ሰላም ሰላም የህይወት ጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው ከመርካቶ ካልጋሪ ካናዳ። ውድ የፕሮግራማችን ተከታታዮች፣ እንግዲህ ያው በስደት ያገኘኋቸውን አንዳንድ experience ኦቼን ያው እየተናገርኩ እገኛለሁ። እንግዲህ ለዛሬ በተለይ ደግሞ ያው ብዙ ጊዜ ያሳለፍኩት አሜሪካ ውስጥ ዳላስ ቴክሳስ ውስጥ ነው። 7 ዓመት አሜሪካ ኖሬያለሁ። ከዛ ውስጥ ግን አብዛኛውን ጊዜ ያሳለፍኩት ዳላስ ቴክሳስ ነው እና ብዙ ትዝታዎች አሉኝ። እንግዲህ ከትዝታዎቼ መካከል እንግዲህ አንዱን ዛሬ እናገራለሁ ማለት ነው። ይሄ የምታዩት እንግዲህ ዳላስ ቴክሳስ ከተማ ነው። የከተማ ቴክሳስ state ውስጥ የሚገኘው ያው ዳላስ ከተማ ነው። እና በዛ ይህንን ፕሮግራም፣ I mean ይህን ቪዲዮ እየተከታተላችሁ እንግዲህ ታሪክ እናገራለሁ ማለት ነው። ምክንያቱም ታሪኩ ከቴክሳስ ዳላስ ጋር የተያያዘ ስለሆነ ነው ይህንን ቪዲዮ እያሳየኋችሁ ያለሁት ማለት ነው። እና አሁን የምታዩት ዳላስ downtown ኑን ነው። እና አሁን ምንድን ነው የሆነው እና ዛሬ ልነግራችሁ የፈለግኩት አንድ አጋጣሚ ፖሊሶች ይዘውኝ ነበር እና ያን አጋጣሚ በምክንያት ፖሊሶች ይዘውኝ እንደነበረ የዳላስ ፖሊሶች፣ እሱን ነው ለመናገር የፈለግኩት። እና እንግዲህ አሁን እኔ የራሴን ታሪክ ስናገር በተለይ በዚህ ሰዓት እንግዲህ ዳላስ ውስጥ የሚኖሩ ወገኖች ይኖራሉ ብዬ አስባለሁ፣ ኢትዮጵያውያን ወገኖች፣ እና ከኔ experience ም ብዙ ነገር ይማራሉ ብዬ አስባለሁ። እና ወደፊት ደግሞ አሜሪካ መግባት የሚፈልጉ ሰዎችም ብዙ idea ይኖራቸዋል አሜሪካ ምን እንደሚመስል ማለት ነው። እና at least እንደው የተወሰነ ያህል ግንዛቤ ይኖራቸዋል ብዬ አስባለሁ። እንግዲህ ብዙዎቻችሁ ታሪኬን የተከታተላችሁ ይመስለኛል። ካልተከታተላችሁ እንግዲህ ከመርካቶ አውቶቡስ ተራ እስከ ካልጋሪ ድረስ ነው በወሰን የተሻገርኩኝ እንግዲህ አሁን ያለሁበት ካናዳ ካልጋሪ የደረስኩት ማለት ነው። ለዚህ ነው ብዙ ጊዜ ከመርካቶ ካልጋሪ ካናዳ ብዬ የምናገረው። እና በዛ ውስጥ እንግዲህ ብዙ አይነት የህይወት ውጣ ውረዶችን ስላሳለፍኩኝ እንደ ትዝታም አድርጌ ለሌሎችም ሰዎች እንዲጠቅም አድርጌ እያቀረብኩ እገኛለሁ ማለት ነው። እና አሁን ወደ ፕሮግራማችን ስንሄድ እንግዲህ ከሜክሲኮ መጀመሪያ የገባሁበት ቴክሳስ የአሜሪካ ግዛት ነው እና ቴክሳስ state ነው። ከ state ኡም ደግሞ ወደ ዳላስ ነው የመጣሁት ማለት ነው። እና ዳላስ የአጎቴ ልጅ ነበረች እና እሷ እግዚአብሔር ይባርካት፣ እሷ ተቀበለችኝ እና እዛ ለተወሰነ ጊዜ ቆይቻለሁ እና ያው ሀገሩን ለመድኩት። በእርግጥ የተለያየ ቦታ ሄጃለሁ ከዳላስም ወጥቼ ማለት ነው። እና ባለቤቴም ከካናዳ ስትመጣ ለ vacation የተለያየ ቦታ ሄጃለሁ። ለስራም ማለት ለባለቤቴ ወደ ካናዳ እንዲቀርበኝም ወደ ካናዳ border እና አሜሪካ border ከተሞች እንደ ሚሺጋን፣ ዲትሮይት፣ እንደ ሲያትል ከተሞች፣ ኒውዮርክ አካባቢ ምናምን ሄጃለሁ። እና ግን እንደ ዳላስ deep የሆነ እንትን የለኝም፣ ማለት ጥልቅ የሆነ ቆይታ የለኝም። እና ዳላስ ውስጥ ግን በጣም ብዙ ጊዜ ቆይቻለሁ እና ብዙ ነገሮችን አይቻለሁ ዳላስ ውስጥ። ስለዚህ እንግዲህ እዛ በቆየሁባቸው ጊዜያቶች አንድ ያጋጠመኝን ነገር ልንገራችሁ። እንግዲህ ከዚህ በፊት ታሪኬን ስናገር ብዙዎቻችሁ የሰማችሁ ይመስለኛል። የ homeless shelter ውስጥ እኖር ነበረ። ቤት የሌላቸው ሰዎች የሚኖሩበት መጠለያ ማለት ነው። እዛ ውስጥ ለ4 ወር አካባቢ ኖሬያለሁ እና የኖርኩበት ምክንያት ያው የአጎቴ ልጅ እንትን privacy ልሰጣት ፈልጌ ነው እንጂ እንትን ብዬም አልነበረም። ግን እኔ ወደ ሲያትል እንደምሄድ አድርጌ ነግሬያት በኋላ ላይ እኔ ቀጥታ ወደ ዳላስ እዚሁ ነበር የነበርኩት ማለት ነው። እና እሷ ይሄንን አታውቅም። በኋላ ነው የነገርኳት እና ያወቀችው። እና በዛ ሰዓት ታዲያ እንግዲህ የ homeless Bridge የሚባል homeless ከዚህ በፊት እንትን ሰርቼበታለሁ ቪዲዮ።
እና እዛ መጠለያ ውስጥ ያለው እዛ እንግዲህ ከጠዋቱ 4 ሰዓት አካባቢ ወይንም በኢትዮጵያ አቆጣጠር 10 ሰዓት አካባቢ ነው የምንወጣው። እና ከዛ ወጥተን እንግዲህ ያው ቀኑ ሙሉ የሚዞረው ይዞራል፣ ሌላ ሌላ ስራ የሚሰራው ይሰራል፣ እጽ የሚያዘዋውረው እጽ ያዘዋውራል፣ የሚደልለው ይደልላል። በቃ ሁሉም በየፊናው ይዞራል ማለት ነው። ስለዚህ እኔ ጠዋት ከወጣሁ በኋላ ስራ ከሚፈልጉት ጋር ቆም ነበረ። እና ባለፈው ተናግሬያለሁ፣ በሽተኞችን የመጠበቅ ስራ አግኝቼ ነበር ለተወሰነ ጊዜ። እና ሌላው ያገኘሁት የነበረው ስራ ምንድን ነበረ? ወረቀት መበተን ወይ ደግሞ የቢዝነስ ወረቀቶችን ከተለያዩ company ዎች የሚያመጣ አንድ ጀማይካዊ ሰውዬ ነበር። እና ዜግነቱ ጀማይካዊ ነው። ከነሱ ይቀበልና ለእኛ ይሰጠናል ማለት ነው። እና እነሱ ለሱ ይከፍሉታል። በወረቀቱ ይህን ያህል ብለው ይተሳሰቡና ለእሱ ይሰጡታል። እሱ ደግሞ ለእኛ ይሰጠናል። ለእኛ ይሰጠንና በዛ ሰዓት ካልተሳሳትኩ 6 ብር በሰዓት ይከፍለን ነበር። እና ቀኑ ሙሉ እንግዲህ ያው ከጠዋት እስከ ማታ ድረስ በጣም ብዙ ወረቀት ነው እንትን የምናደርገው፣ የምናድለው፣ ማለት በየቤቱ እያንዳንዱን ወረቀት በየቤቱ መስጠት ነው። እና ማስታወቂያው ምናልባት የምግብ ሊሆን ይችላል፣ የእቃ ግዙ ሊሆን ይችላል። የተለያየ ማስታወቂያ ነው የሚሰጠን ማለት ነው ሰውየው። እና እኔ በዛ ሰዓት ያው ስራ መስራቴን ነው የማውቀው። ግን በጣም የሚገርማችሁ በዚህ አጋጣሚ የምነግራችሁ የትም ሀገር ስትሄዱ መጀመሪያ ህጋዊ የሆነና ህገ ወጥ የሆነ ነገር ጠይቁ። በተለይ ደግሞ ወረቀት ከሌላችሁ ህገ ወጥ የሆነ ነገር ስራ ስትሰሩ ሊያስከፍላችሁ የሚችለውን ነገርም አብራችሁ ማየት አለባችሁ። ለምሳሌ እኔ አሁን ዳላስ ቴክሳስ ውስጥ ይሄን ወረቀት በየአፓርትመንቱ እንዲህ ስበትን ምናልባት አንድ ችግር ቢፈጠርና ተፈጥሮ ቢሆን ኖሮ ምናልባት አሜሪካ deport ሊያደርጉኝ ይችሉ ነበር። ምክንያቱም የመጀመሪያው ደረጃ የስራ ፍቃድ የለኝም። የስራ ፍቃድ ሳይኖረኝ መስራቱ ራሱ ያስጠይቀኛል። በዛ ላይ ደግሞ የስራ ፍቃድ ሳይኖራችሁ የሆነ አይነት ህግ ጥሳችሁ ከተገኛችሁ ነገሩ ሁሉ ይባባሳል። አሁን እንግዲህ ሁላችንም እንደምናውቀው በተለይ አሁን ፕሬዚደንት ትራምፕ በተለይ በቃ ይሄ ህገ ወጥ ስራ ሰርተዋል የሚላቸውን ሰዎች ነው ቅድሚያ deport የሚያደርገው። ስለዚህ ተሳስታችሁ አንድ ነገር ውስጥ እንኳን ብትገቡና በአጋጣሚ ልክ ስህተት ሰርታችሁ ከተገኛችሁ ወረቀት የላችሁም፣ እንደገና ሌላውን ስህተት ሲያገኙ ያ ያባብስባችኋል። ስለዚህ በጣም መጠንቀቅ ያስፈልጋል። እና የምትሰሩት ስራ ህጋዊ ነው ወይ ህገወጥ? አሁን እኔ ወረቀት የለኝም። ወረቀት አለመኖሬ ራሱ ህገወጥ አድርጎኛል። ምክንያቱም የፍርድ ቤት እንትን ነው የምጠብቀው፣ ቀጠሮ ነው የምጠብቀው። የፍርድ ቤት ቀጠሮ ስጠብቅ ግን እንድሰራ አልተፈቀደልኝም። ስለዚህ የምሰራው ስራ ምንድን ነበር ማለት ነው? ህገወጥ ስራ ነው የምሰራው። ህገወጥ ስራ መስራቴ ብቻ ሳይሆን እንደገና የምሰራው ስራ ደግሞ ከዛ ያለፈ ነው። አንዳንዴ ፍቃድ ሳይኖራችሁ የምትሰሩት ራሱ ህገወጥ ነው። እንደገና ደግሞ ፍቃድም ኖሯችሁ እንደገና እንኳን ሌላ ደግሞ ስራ የምትሰሩት ደግሞ ህገወጥ የሆነ ስራ አለ። ይሄ ምን ማለት ነው? ለምሳሌ ወረቀት በየቦታው ለመበተን በየ city ው ህግ አለ። እና ሰውየው ወይ ደግሞ ያ company ው ሄዶ ያንን city ማነጋገር አለበት። የ city ባለስልጣኖች okay፣ በእኛ county ውስጥ ይሄንን ቢዝነስ እንትን በየቤቱ ማደል ትችላለህ ሲሉት ነው ያ ሰውዬ ያን ነገር ማድረግ ያለበት ማለት ነው። እና በየ county ው ላይ በየቀበሌ ልበለው የራሳቸው ህግ አላቸው። አንዳንድ ቦታ ይፈቀዳል፣ አንዳንድ ቦታ የማይፈቀድበት ቦታ አለ። ስለዚህ እኔ ደግሞ ምንም የማውቀው ነገር የለም። አዲስ ነው የገባሁት፣ ምንም የማውቀው ነገር የለም። ስለዚህ እኔ መስራቴን ነው የማውቀው። እና ብዙ ሰዎች እንግዲህ ወረቀት ሳይኖራቸው ይሰራሉ። Undercover ይባላል አሜሪካ ውስጥ። እና ሁሉም under table፣ sorry፣ under table ይባላል። እና በእንትን ነው የሚሰሩት ማለት ነው። ተደብቀው ነው የሚሰሩት። ያው ምንም tax እንትን አይልም። ስለዚህ common ነው። በተለይ ደግሞ ላቲኖቹ ያው ብዙዎቻችሁ ታውቃላችሁ።
ከሜክሲኮ በተለይ ከዚህ ከሰሜን አሜሪካ የሚመጡ አብዛኛዎቹ እንደዛ ይሰራሉ። እና ችግሩ ምንድን ነው? ህገ ወጥ ሆናችሁ ከተያዛችሁ ነው ከባዱ part። እነሱ እንደውም ደፍረው ያለ license ነው መኪና የሚነዱት እና ሲጋጩም እንደሚያደርጉት ጥለው ነው የሚሄዱት። መኪናውን እዛው አስረክበው ነው የሚሄዱት። ለምን ቢያዙ እንኳን ምንም እንትን የላቸው። ምክንያቱም ትልቅ crime ነው። ወረቀት ሳይኖራቸው መኪና ነድተው እንደገና ሌላ ሰው መኪና ገጩ ማለት ያለ ኢንሹራንስ ነው የሚነዱት ማለት ነው። ስለዚህ እንዲህ እንዲህ አይነት አጋጣሚዎች በጣም መጠንቀቅ ያስፈልጋል። Really በጣም መጠንቀቅ ያስፈልጋል። ስለዚህ አሁን እኔም አሁን የምነግራችሁም ያለሁት እኔ ካጋጠመኝ experience እናንተም እንዳትደግሙት ነው። በዚህ አጋጣሚ ብዙ ሰው ወደ አሜሪካ የሚገባ ሰው አለ። ምናልባት አሁን እንግዲህ ትንሽ ትራምፕ ነገሮችን ስላጠባበቀው ብዙ ሰው ላይመጣ ይችላል። ግን ወደፊትም ሰው ስትመጡ የሚመጣ ሰው በተቻለ መጠን እንግዲህ ከኔ experience ትንሽም ነገር ሊወስድ ይችላል ብዬ ስለማስብ ነው። እና ምን ሆነ መሰላችሁ፣ በዛ ሰዓት እኔ በነበርኩበት ሰዓት ምን ተፈጠረ? እንዳልኳችሁ እንግዲህ ሰውየው ወረቀት ይሰጠናል እና ያን ወረቀት እየዞርን እናድላለን ማለት ነው። እና ስናድል ግን ሰዎቹ አንዳንድ ቦታ ላይ እባካችሁ ወረቀት አትስጡን ብለው ይጽፋሉ። እንትናቸው ላይ no soliciting፣ no solicitor ምናምን ብለው ይጽፋሉ። እና ወረቀት አታምጡብን ነው የሚሉት። ለምንድን ነው ይሄንን ብለው የሚጠይቁት? አብዛኛዎቹ አንዳንድ ጊዜ ሰዎች ምን ያደርጋሉ? በተለይ ከኔ ጋር የሚሰሩትም አንዳንዶቹ ያደርጉታል። እግረ መንገዳቸውን በሩን check ያደርጋሉ፣ ወረቀቱን ሲያስቀምጡ ማለት ነው። እና በሩ ክፍት ከሆነና ፊት ለፊት ያለ ነገር ካለ ቦርሳ አላቸው። ስለዚህ pick አድርገው ያገኙትን ነገር pick ሊያደርጉ ይችላሉ ማለት ነው። ስለዚህ በዚህ ምክንያት አንዳንዶቹ ሰዎች በአብዛኛው ማለት ይቻላል አትምጡብን ነው የሚሉት። እኔ ደግሞ ይህንን ህግ አላቅም፣ ይህንን ህግ አላቅም። ሰውየው የሚያሰራን ሰውዬ ጀማይካዊ ነው እና ምን ያደርጋል? ጠዋት ላይ ይዞን ይመጣል። ጠዋት ላይ ማናቀው county ላይ ነው ይዞን የሚሄደው። ማናቀው ቀበሌ ሰፈር ነው ይዞን የሚመጣው። ከዛ የሆነ ቦታ ላይ ይጥለንና በቃ 6 o'clock ሲደርስ ማታ ላይ በዚህ ሰዓት pick አደርጋችኋለሁ፣ እዚህ ቦታ እንገናኝ ብሎ ጠዋት ላይ ጥሎን ይሄዳል እሱ። እና ጠዋት ላይ እንሄዳለን። ከዛ በኋላ እኛ አፓርትመንት የለ ቤት እንግዲህ በእያንዳንዱ ቤት እየዞርን እንሰጣለን ማለት ነው። እና ረዥም ሰዓት ነው እንግዲህ። አንዳንድ ጊዜ ያው በተለይ ደግሞ ዳላስ ፀሐዩን አትችሉትም፣ በጣም ከባድ ነው። ምክንያቱም የሙቀት በተለይ summer ከሆነ በጣም ከፍተኛ ሙቀት አለ እና 100 ምናምን ዲግሪ ሴንቲግሬድ ይገባል በእንትን ማለት ነው፣ ዲግሪ ፋራናይት ማለት ነው። እና እንደዛ ይገባል። ከዛ በእንደዚህ አይነት ሁኔታ ውስጥ እንግዲህ መከራችን እያየን ነው ሁሉ ነገር የምናደርገው ማለት ነው። እና ቀላል time አልነበረኝም። ግን በእንደዛ ሁኔታ ውስጥ ግን እየሰራው እኔ ህጋዊ ነው የሚመስለኝ ስራው። አላቅም ስራው ህገወጥ እንደሆነ። ህገወጥ የሆነበት ቅድም እንዳልኳችሁ በሁለት ነገር ነው። የመጀመሪያው ነገር ሰውየው county ውን ሊጠይቅ ይገባል። አንድ ሁለት፣ አንዳንድ አፓርትመንቶች ለምሳሌ አንድ አፓርትመንት ላይ 1000 unit ሊኖር ይችላል፣ or 500 ቤቶች ሊኖሩ ይችላሉ። አፓርታማው ትልቅ ነው። በዛ ውስጥ ብዙ ክፍሎች፣ ብዙ ቤቶች ይኖራሉ። እና አንድ አፓርታማ ውስጥ እንግዲህ 1000 unit ላይ 1000 ወረቀት ነው dump አድርገን የምንሄደው ማለት ነው። እንግዲህ እዛ በእያንዳንዱ ቤት ውስጥ ይህንን አስቀምጥን ማለት 1000 ምናምን ወረቀት ነው እንትን የሚለው። ያ ደግሞ በቃ ምን አፓርትመንቱን ያቆሽሸዋል። ምክንያቱም ይወድቃል፣ ንፋስ ይወድቃል። ስለዚህ እንደገና ሌላ እሱን ለማጽዳት፣ ወረቀቶቹን ለማጽዳት እንደገና ሌላ ሰው ሊቀጥሩ ነው ማለት ነው። ስለዚህ በዚህ ምክንያት ሰዎች መጥተው ያለ ፍቃድ፣ ብዙዎቹ አይፈቅዱም። ብዙ የአፓርትመንት ባለቤቶቹ አይፈቅዱም። ለምን? ቦታችን ታቆሽሻላችሁ ብሎ ነው የሚያስቡት። ስለዚህ እኛ ደግሞ ያው ተደብቀን ነው የምናደርገው። እና ማለት እኔ በህጋዊ ህጋዊ ነው የሚመስለኝ ያለው፣ ግን ለካ ነገሩ ትክክል አይደለም። በህገ ወጥ ነው የሚደረገው። እና ሰውየው ምን ያደርጋል? እኛን drop ካደረገ በኋላ እሱ ወደ ዳላስ ይመጣል።
አንድ ችግር እንኳን ቢኖር ሰውየው የለም እዛ አካባቢ። እኔ ደግሞ ሰውየው እዛ አካባቢ ሁልጊዜ የሚጠብቀን ይመስለኛል። ዝም ብዬ ሳስበው እዛ አካባቢ ያለ ነው የሚመስለኝ። ስንደውልለት ምናምን የሚመጣ ምናምን አይነት ሰው ነው የሚመስለን። ለካ እሱ እንትኑን ያውቀዋል። ህገወጥ የሆነውን area፣ ህጋዊ የሆነውን area በደንብ ያውቀዋል። ስለዚህ ትቶን ስለሚሄድ እዛ አካባቢ እንደሆነ ችግር ቢኖር እንኳን መጥቶ በቃ የሚያነጋግርልን ምናምን አድርጌ ነው የማስበው። ምክንያቱም እሱ ነው የሚያሰራን፣ እሱ ነው ኃላፊያችን፣ ገንዘብ የሚከፍለን እሱ ነው። እሱ ነው ከ company ዎች ጋር deal አድርጎ ይሄን ወረቀት በትናለው፣ ይሄን እንደዚህ አደርጋለሁ ምናምን ብሎ ከነሱ ይወስዳል። ከነሱ ገንዘብ ይቀበልና ነው ለእኛ የሚከፍለን ማለት ነው። እና አንድ ቀን እንትኖች የሚኖሩበት አካባቢ ነው እና ብዙም አፍሪካኖች የሚኖሩበት ቦታ አይደለም። እና በአብዛኛው እንግዲህ Caucasians ወይ ደግሞ የአሜሪካኖች የሚኖሩበት ቦታ አለ ማለት ነው። ስለዚህ እዛ አካባቢ አንዳንድ ጊዜ ጥቁር ሆናችሁ መታየት ራሱ በጣም አደገኛ ነው። አንዳንድ ቦታዎች ላይ ቴክሳሶች በጣም ይፈራሉ ጥቁር። ምክንያቱም እዛ አካባቢ የሆነ ነገር ጥቁር አካባቢ ካለ በቃ የሆነ ነገር አይቶ ነው የመጣው ብሎ ነው የሚያስቡት። እኔ ደግሞ ይሄ አይነት አእምሮ ውስጥ ምንም ነገር የለም። ስለዚህ በነፃነት ነው የማደርገው ማለት ነው። እና አንድ ቀን እንደዚህ ወረቀት እየሰጠው እየሄድኩ ያለ ለካ ሴትዮዋ በመስኮት አይታኛለች እና ለፖሊሶች ደውላለች። እና የኔ እንግዲህ በጣም በፍጥነት ነው የምንሄደው፣ በፍጥነት ነው የምንሄደው ስላችሁ ቶሎ፣ ምክንያቱም ያንን ስንጨርስ ነው የሚከፈለን ወረቀቱን። ስለዚህ አንዳንድ ጊዜ ወረቀቱን dump እንዳረግንና እንዳላረግን መጥቶ ሰውየው check ያደርጋል በመሀል። እና አንዳንድ የተንኮለኛ ሰው ዝም ብሎ ወረቀቱን ይቀበልና ብዙ ወረቀቶችን አንዳንድ ግማሹን ቆሻሻ ላይ ይጥለዋል። ያን ካረገ ሰውየው ያየውና በሚቀጥለው ቀን ከስራ ያባርረዋል። ስለዚህ አሁን ያያል እና በመሀል በመሀል እንደምንሰጥ እንደማንሰጥ ሁሉ check ያደርጋል። እና በእንደዛ አይነት ሁኔታ እየሄድን እያለ ይመስለኛል ከኔ ጋር የሚሰሩት አፍሪካኖች እንግዲህ አንዳንድ የእጅ አመል ያለባቸው ወይ ደግሞ በሌላ አይነት የእንትን ውስጥ የሚሳተፉ ሰዎች አሉ፣ ማለት በስርቆት ምናምን። እና በአጋጣሚ እንዳልኳችሁ እንግዲህ እኔ ወረቀቱን መበተንና ገንዘብ ማግኘት ነው። እነሱ ደግሞ ምናልባት እድል ካገኙም ደግሞ ገብተው ይዘርፋሉ ማለት ነው። እና እንግዲህ ወይ ሴትየዋ ሌላ ሰው አይታለች፣ ወይ ሌላ ሰው ሞክሯታል፣ ወይ ደግሞ የሆነ ብቻ ያየችው ነገር አለ። ፖሊስ ደውላለች። ፖሊስ ደውላ ፖሊሶች እየመጡ ነበር። አሁን የኔን ምልክት ሰጥታቸዋለች፣ ማለት ምን እንደለበስኩ ምን እንደያዝኩ ምናምን ምናምን ብላ ነግራቸዋለች ማለት ነው። ምክንያቱም አሁን 911 ስትደውሉ ፖሊሱ ይጠይቃቸዋል፣ ፖሊሶቹ ይጠይቃቸዋል እና ያያችሁት ሰው ምን አይነት ነው፣ ዘሩ ምን አይነት ነው፣ ምን አይነት ልብስ ለብሷል ምናምን ይሏቸዋል። ከዛ ሴትየዋ ያው ያየችውን ነገር ሁሉ ለነሱ ነገረቻቸው ማለት ነው፣ ለፖሊሶቹ። እና ፖሊሶቹ በተሰጣቸው ምልክት መሰረት ነው ሲፈልጉ የነበረው ማለት ነው። ከዛ እኔ ሀገር ሰላም ነው ብዬ እንትን እያደረግኩ ወረቀት እየበተንኩ ያለው ከርቀት የፖሊስ መኪና ሳይረን እያሰማ ምናምን በቃ በፍጥነት ሲመጣ አየሁት። እና የመሰለኝ ያው ሌላ ሰው የሚፈልጉ ነው የመሰለኝ፣ በእውነት ወደ እኔ የሚመጡም አልመሰለኝም። እና በጣም በፍጥነት ነው የሚመጣው፣ ብልጭ ብልጭ ይላል ምናምን። ከዛ በኋላ ልክ እኔ አካባቢ ሲደርስ ቀስ አሉና ቆሙ ማለት ነው። ከዛ በፍጥነት ወጡ ምናምን። ከዛ በኋላ ልክ ይሄ ኃይለኛ ወንጀለኛ እንትን እንደሚሉ እንደሚይዙ ነው act ያደረጉት ማለት ነው። እና ቦርሳ ይዤ ስለነበረ ሁለቱም መሳሪያ ወጡ ምናምን። ከዛ ቦርሳህን እዛ ጋ አድርግ፣ ወደኋላ ሁን፣ ተንበርከክ ምናምን በቃ ያላዘነቡብኝ ትዕዛዝ የለም። የዛን ጊዜ በጣም አዲስ ነበርኩ ብያቸዋለሁ። ልክ ፊልም ላይ የማየው አይነት እንትን ነው ያየሁት ማለት ነው።
ከዛ በኋላ እንዴ ለእኔ ነው አልኩኝ። ከዛ በቃ እኔ ደንግጫለሁ ምናምን እንትን ስል ጭራሽ እነሱ አውቄም መሰላቸው። ምክንያቱም እነሱ ያሰቡኝ ምንድን ነው፣ እዛው አሜሪካዊ መሰልኳቸው እንጂ ከሌላ አፍሪካ ሀገር እንደመጣ ሁሉ አላዩም። በኋላ ነው ያወቁት። ግን በፊት ግን ያው ብዙ ጊዜ ጥቁር አሜሪካኖቹ በተለይ ከነጮቹ ጋር በጣም ነው እንትን የሚሉት፣ ይደፋፈራሉ። ስለዚህ አሁን እኔ እንደዛ የናኳቸው ነው የመሰላቸው ነጮቹ ማለት ነው። እዛ መጥተው እንትን ሲያዩኝ ምናምን የምናገረው accent ኤን ሲሰሙ accent ኤ ሌላ ሰው ነው። ከዛ ከየት ነው የመጣኸው አሉኝ። ከዛ እኔ refugee እንትን ነኝ፣ refugee asylum seeker ነኝ አልኳቸው። ከዛ asylum seeker ራሱ እነሱ ብዙም አልገባቸውም። ምን ማለት ነው ምናምን አሉ። እንግዲህ አንዳንድ ጊዜ ከዋና ከተማ ወጣ ካላቸው አንዳንዱ እንትን ውስጥ locality ውስጥ ወይ ደግሞ county ውስጥ የእኛን status አያውቁትም። Refugee ማለት ምንድን ነው ምናምን ማወቅም አይፈልጉም። አብዛኞቹ ደግሞ አያውቁትም። እና አይ እኔ የመጣሁት ከአፍሪካ ነው፣ በእንትን ምክንያት በፖለቲካ ችግር ምክንያት ነው ወደዚህ የመጣሁት እና አሁን ጥገኝነት ጠይቄ ነው ምናምን ብዬ በቃ ባለኝ እንግሊዝኛ እንደምንም ብዬ ለማስረዳት ሞከርኩ ማለት ነው። አሁን ቀስ ብዬ እንትን ስል ገባቸው፣ ሁኔታዬን አዩ። ከዛ ቦርሳዬን አስቀምጥ አሉኝ። ከዛ ፈተሹ። ቦርሳዬን ሲያዩት የያዝኩት የሀገር ወረቀት ነው። ከዛ ሰውየው ፖሊስ ምን አለኝ፣ ይሄ እንትን license አለህ እንዴ እዚህ ወረቀት ለመበተን አለኝ። ፍቃድ ወስደህ ነው ወይስ ዝም ብለህ ነው አለኝ። ምንም አውቀው ነገር የለም አልኩት። እና እንዴት ታዲያ ትሰጣለህ እኮ license እንትን ፍቃድ ያስፈልጋል ከ city ው፣ ማዘጋጃ ቤቱ እዚህ ከተማ ውስጥ ወረቀት መበተን ይችላል ብሎ ፍቃድ ሲሰጥ ነው ይህን ማድረግ የምትችለው እንጂ እኮ ዝም ብለህማ አትችልም ምናምን አለኝ። አላቅም እንግዲህ እኔ አዲስ ነኝ፣ ግን የላከኝን ሰውዬ ከፈለጋችሁ ስልኩን ልስጣችሁና እሱን ደውሉና አነጋግሩት አልኳቸው ማለት ነው። ከዛ ለሰውየው ስደውል ሰውየው ሊመጣ ነው፣ የለም፣ ድራሹ የለም እዛ አካባቢ፣ ብደውልም አያነሳም። ከዛ በቃ በጣም እንትን አደረግኳቸው። ከዛ እነሱም እንትና ሁኔታ ገባቸው። በቃ ይሄ አዲስ ስደተኛ ስለሆነ እንግዲህ አሁን ብንይዘውም ምንም የምናገኘው ነገር የለም፣ at least ወንጀለኛ አለመሆኑን ካወቅን ምናምን አይነት መሰለኝ እይታቸው። ከዛ ምን አሉኝ፣ እዚህ አካባቢ እንግዲህ እንትን ማድረግ አትችልም፣ ወረቀት መበተን አትችልም፣ ተደውሎልን የመጣ ነው እና በወረቀት ሰበብ ሰዎች አንዳንድ እንትን የሰው ቤት ይዘርፋሉ። ስለዚህ በዚህ ምክንያት ነው። ስለዚህ በዚህ አጋጣሚ ይሄ complain ከመጣ በፍጥነት ከዚህ አካባቢ መሄድ አለብህ አለኝ ሰውየው ማለት ነው። ከዛ በኋላ አይ እኔ አላውቅም ነበረ፣ አሁን አወቅኩኝ፣ እንግዲህ ህገወጥ መሆኑን አላውቅም ነበር፣ ግን አለቃዬ ነው የላከኝ እና እሱን ከፈለጋችሁ አነጋግሩት፣ መጥራት ትችላለህ አሉኝ። ብደውልለት ብደውልለት አያነሳም። ከዛ እነሱም ገባቸው ማለት ነው። ስለዚህ okay ከዚህ በኋላ እንግዲህ እንትን እንዳትል፣ አሁን ወደ እንትን ልንወስድ ነበር ግን አዲስ ስለሆንክ ምንም ማድረግ አንችልም ምናምን ብለው እዛው ተውኝ ማለት ነው። ትተውኝ ሄዱ። ከዛ በኋላ ወረቀቴ እንትን ውስጥ ከተትኩና distribute ማድረጌን ተውኩት። ከዛ በኋላ ቀጥታ ወደ ሰውየውን ጠበቅኩት። ፖሊሶች ይዘውኝ ነበረ ብዬ ነገርኩት ማለት ነው። ከዛ በጣም የሚገርማችሁ ነገር ደንታም አልሰጠውም ሰውየው። እና ፖሊሶች ስለያዙ ታዲያም እነሱ ከሄዱ በኋላ አትቀጥልም ነበር እንዴ? እነሱ ከሄዱ በኋላ እንደገና ፖሊስ ቢመጣ አንተ በቃ ምንም እንትን አይደለህም ምናምን አለኝ። ምክንያቱም እነሱ ፖሊስ ከያዛቸው በኋላ እንደዛ ይሰራሉ እና እነሱ አንድ ጊዜ crime ከሰሩ በኋላ ሺህ አይነት crime ቢመጣባቸው ምንም ችግር የለውም። ምክንያቱም አንድም 10ም crime ለእነሱ አንድ ነው፣ ወንጀል ማለት ነው። ምክንያቱም በቃ በአንድ ወንጀል አንድ ሰው ከተከሰሰና አንድ ያ record ከተደረገ የትም ቦታ ሰውየው አይቀጠርም። ስለዚህ በዛው እንትን ላይ ሌላ ነገር ይጨምሩበታል።
እኔ ግን ገና ፍርድ ቤት አልቀረብኩም። ስለዚህ ፍርድ ቤት ደግሞ በእንደዚህ አይነት ሁኔታ ገና ሳልደርስ ይሄ case ደግሞ ከመጣ ችግር ውስጥ ነው የምገባው። ስለዚህ በፍጹም ይሄን አላደርግም ብዬ ስራውን እተዋለሁ አልኩት ማለት ነው ሰውየው። ከዛ ሰውየው ለመነኝ ምናምን እንድሰራ፣ ከዚህ በኋላ አልሰራም ይቅርብኝ ብዬ ከዛ በኋላ ያንን ስራ ተውኩት እላችኋለሁ። እና በዚህ አጋጣሚ የምነግራችሁ እንግዲህ በተለይ አሜሪካ ውስጥ የተለያዩ ስራዎች አሉ። በተለይ ወረቀት ከሌላችሁ የምትሰሩት ስራ በጣም ጥንቃቄ አድርጋችሁ ካልሆነ በስተቀር እንደ crime የሚያዝባችሁ ነገር ካለ case ኣችሁ ላይ case ኣችሁን ያበላሸዋል። ለምን ፍርድ ቤት ስትቀርቡ ከዚህ በፊት እዚህ አሜሪካ ውስጥ ወንጀል ሰርተህ ታውቃለህ ወይ ብሎ ይጠይቋችኋል። እና ያ ምንም ነገር እንዳልሰራችሁ በቆይታችሁ ጊዜ በሰላም እንደቆያችሁ የሚያሳይ ነገር መኖር አለበት ማለት ነው። ስለዚህ እኔም በአጋጣሚ ፖሊሶቹ ያው ጥሩ ስለነበሩ ለቀቁኝ እንጂ እነዛ ፖሊሶች ለምሳሌ እንደዚህ እንደዚህ ሲያደርግ አግኝተነዋል ብለው እንትኔ ላይ ቢጽፉት ኖሮ system ውስጥ ስለሌለሁም ሊሆን ይችላል፣ አላቅም። ብቻ ፍርድ ቤት ስቀርብ መጀመሪያ ዳኛ የሚያየው እሱ ነው። ምክንያቱም አንድ ሀገር እናንተን check ያደርጋሉ ማለት ነው። እንግዲህ በ2 ዓመት ነው፣ በ2 ዓመት ቆይታ በኋላ ነው እንግዲህ ፍርድ ቤት የምቀርበው። እና በዛ በ2 ዓመት ውስጥ ግን የእናንተን behavior ምናልባት ለዛ ሀገር threat ናችሁ ወይንስ ያንን ሀገር አክብራችሁ የዛን ሀገር ሕግና ደንብ አክብራችሁ ትኖራላችሁ ወይስ አትኖሩም የሚለውን በዛው እነሱ judge ያደርጋሉ ማለት ነው። በዛ እናንተን እንትን ይፈትኗችኋል፣ ይገምቷችኋል ማለት ነው። ስለዚህ ይሄ አጋጣሚ በጣም አደገኛ ነበር ለእኔ እንደዛ ቢያደርጉ። ስለዚህ ምናልባትም ጥሩ ሁኔታ ቢያጋጥመኝ ኖሮ ይሄ ነገር ቢኖር ደግሞ የባሰ ያበላሽብኝ ነበር። Anyway ሁለቱም አልተሳካም። Anyway የ immigration እንትኔም አልተሳካም። ግን ለእኔ መያዜ ጥሩ አልነበረም፣ ለ immigration case ኤ ማለት ነው። ስለዚህ በዚህ አጋጣሚ በእንደዚህ አይነት ሁኔታ የምታልፉ ወይ ደግሞ እንደዚሁ በተለያየ ሁኔታ ህገወጥ የሆነ ስራ የምትሰሩ ሰዎች፣ በተለይ ፍርድ ቤት ያልቀረባችሁ፣ በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም አንዴ ፖሊሶች ከያዟችሁ ያ ማኖ ነው የሚያስነኳችሁ። ያ ማለት ምን ማለት ነው? ፍርዳችሁን check ሳታደርጉ፣ ምንም ነገር check ሳታደርጉ ልትወጡ ትችላላችሁ ማለት ነው። ስለዚህ ያንን እንደ እንትን ይጠቀሙበታል ማለት ነው። ማኖ ያስነኳችኋል። ከዛ በኋላ እናንተ ከጨዋታ ውጭ ትሆናላችሁ እንደማለት ነው። እና እንግዲህ ዳላስ ቴክሳስ ውስጥ ያጋጠመኝ አንዱ ትዝታዬ ነበር እላችኋለሁ። እንግዲህ በሚቀጥለው ደግሞ በሌላ ቦታ ያገኘሁት ትዝታ እስከምንገናኝ ቸር ይግጠመን ብዬ እሰናበታችኋለሁ ማለት ነው።